ውድ የመድፈኞቹ ቤተሰቦች፣ የዝውውር መስኮቱ በይፋ ለአርሰናል እንደተከፈተ ግልጽ እየሆነ የመጣ መሆኑ ማሳያዎችና ሰበር የዝውውርና ሌሎች መረጃዎችን ልናጋራችሁ መጥተናል። ይህንን ቻናል like፣ share፣ subscribe አድርጉት። ለዚህም በቅድሚያ እናመሰግናለን። የቦሎኛው ጣሊያናዊ ኮከብ ተከላካይ ሪካርዶ ካላፊዮሪ ዝውውር ሊጠናቀቅ ከጫፍ እንደደረሰ ጋዜጠኛ ኒኮሎ ሻሪያ መረጃ አጋርቷል። ሁለቱ ክለቦች በዝውውር ገንዘብ፣ ቦነስና ሌሎች ነገሮች ላይ እየተደራደሩና ካልፊዮሪም በአርሰናል ፕሮጀክት በጣም ደስተኛ እንደሆነ፣ በሳምንት 65,000 ፓውንድ ሊከፈለው እስከ 29 ኮንትራትም ሊፈርም በመዘጋጀቱ ከዝውውሩ 50 ሚሊዮን ዩሮ ለሚፈልገው ቦሎኛ ነገሩን ቀላል እንዳደረገውና አርሰናል ዝውውሩን በሚፈልገው ፍጥነት እንደሚጠናቀቅ ኒኮሎ ሻሪያ በኤክስ ገጹ አጋርቷል። አሰልጣኝ ሱፐር ሚኬል አርቴታ ከስፔን ማርቤል ከኢኤስፒኤን ጋዜጠኛ ጀምስ ኦሊ ጋር የባለፈውን season እና አዲሱን season በተመለከተ ቃለ ምልልስ አድርጓል። ሱፐር ሚኬል አርቴታ እንዳለው ዋንጫውን ያጣነው በጥቃቅን ስህተት እንደነበረ፣ 90% ቡድኑ ምርጥ እንደነበርና የቀረውን 10% ማስተካከል እንዲሁም የፕሪሚየር ሊጉን ዋንጫ ለማንሳት በትልቁ 90 ነጥብ እንደሚያስፈልግ፣ የመጀመሪያው የፕሪሚየር ሊጉን መክፈቻ ጨዋታ ከወልቭስ ጋር በሜዳችን ማድረጋችን ጥሩ እንደሆነና ከዝውውር ጋር ተያይዞ ከክለባችን የሚወጡና የሚገቡ ተጫዋቾች በእርግጠኝነት እንዳሉ፣ የራሱንም ኮንትራት በተመለከተ በክለቡ በጣም ደስተኛ እንደሆነና ሂደቱን ጠብቆ ኮንትራቱን እንደሚያራዝም ሱፐር አርቴታ ተናግሯል። ክረምቱን ከአርሰናል ይለቃል እየተባለ በሰፊው እየተነገረ ያለው ተጫዋች አሮን ራምስዴል ነው። መድፈኞቹ በሱ ምትክ የኤስፓኞሉን የስፔን ኦሎምፒክ ብሔራዊ ቡድን በረኛ የሆነውን ዮሃን ጋርሺያን ለማስፈረም ተዘጋጅቷል ሲሉ ዘ አትሌቲክ ዘግቧል። የ23 ዓመት ዮሃን የተለጠፈበት ዋጋ 20 ሚሊዮን ፓውንድ ሲሆን የዴቪድ ራያ ምክትል ይሆናል የሚል መረጃ ጨምሮ አጋርተዋል። በዛሬው ዕለት በቀኝ መስመር አጥቂ የሳካ ተፎካካሪ ወይም bench ይሆናል የተባለ ተጫዋች ስሙ ከመድፈኞቹ ጋር ተያይዘዋል። ኤደን ዜሮጎቫ። ይህ የ25 ዓመት የሊል ኮከብ የኮሶቮ ዜግነት ያለው ሲሆን የተለጠፈበትም ዋጋ 25 ሚሊዮን ፓውንድ ነው። ያለቀው season በሊል ምርጥ አቋሙን ያሳየው ኤደን 6 ጎልና 6 assist ያለው ሲሆን በሁለቱም ክንፎች መጫወት የሚችል ሲሆን ክለባችን ያቀዳቸውን ተጫዋቾች ማስፈረም ካልቻለ በ plan B የተያዘ ተጫዋች እንደሆነም አርሰናል ፋንስ ቲቪ ዘግበዋል። በመጨረሻም የሪካርዶ ካላፊዮሪን ዝውውር ተከትሎ ጃኮብ ኪዮር ከክለባችን ይወጣል እየተባለ እየተዘገበ ሲሆን መድፈኞቹ በተቻለ መጠን ለዝውውሩ ያወጡትን 21 ሚሊዮን ዩሮ እንደሚፈልጉም ተዘግበዋል። ለዚህ ሰዓት ከክለባችን ጋር የተያያዙ መረጃዎች እነዚህ ናቸው። የተለዩ አዲስ መረጃዎችን ካገኘን ተመልሰን እንመጣለን። Like፣ share፣ subscribe አድርጉን። አበቃን።